ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። በዛሬ ቪዲዮ ይዤላችሁ የመጣሁት የሀገራችን ትክክለኛ ባህሉን የጠበቀ ቆንጆ የዶሮ ወጥ አሰራር ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። እንግዲህ ጓደኞቼ ይህን ቪዲዮ ስትመለከቱ ዛሬ መጀመሪያችሁ ከሆነ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮ ስትጀምሩ like በማድረግ ጀምሩ። አስተያየት ወይም ሀሳብ ካላችሁ እንዲሁም ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ እላለሁ። የዛሬ ዶሮ ወጥ በጣም ቆንጆ ዶሮ ወጥ ነው። በጣም የሚያምረው እንደምታዩት ነው። በጣም ያምራል። እንግዲህ እንደምታውቁት እናቶቻችን የሴትን ልጅ ሙያ የሚያዩት ሲመገቡ ምግብ ሲቀርብላቸው እንደዚህ አድርገው ነው። ከታች ዶሮ ወጡ ቅባት የሚያወጣ ከሆነ ዶሮ በትክክል ተሰርተዋል ማለት ነው። ግን ውሃ የሚሆን ከሆነ ከስር እንዲህ ሲያነሱት ግን ውሃ የሚያው ከሆነ ያው በደንብ አሪፍ ሆኖ አልተዘጋጀም፣ ሙያ የላትም ብሎ ነው ስም የሚያወጡትና ያው እናቶቻችን በደንብ ስለሚያውቁ ማለት ነው ስለ ሙያ። እንግዲህ ጓደኞቼ በጣም ቆንጆ የሆነ ትክክለኛ ዶሮ ወጥ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ እላለሁ። እንዲሁም ለሌሎች እንዲደርስ share እያደረጋችሁ አስተያየት ካላችሁ በ comment ላይ ያስቀመጣችሁልኝ አበረታቱኝ። የተሻለ ስራ እንድሰራ ይጠቅመኛል እላለሁ። እሺ አሁን ወደ አዘገጃጀቱ እንሂድ። እንደምትመለከቱት እዚህ ጋር ሽንኩርቴን እየከተፍኩኝ ነው። በማሽን ነው እየከተፍኩ ያለሁት። እዚህ ጋር ደግሞ ዶሮ አጥቤ በልቼ አጣጥቤ በዚህ መልኩ ዘፍዝፌ አዘጋጅቻለሁ። እንግዲህ እንደምታዩት እዚህ ጋር በማሽን ሽንኩርቴን እያዘጋጀው ነው። እንደምታዩት በዚህ መልኩ ፈጭቶልኛል። ያው ስራዬን ለማቅለል ብዬ ነው በማሽን ያዘጋጀሁት እንጂ በእጃችን ማዘጋጀት እንችላለን። እንግዲህ ሽንኩርቴን በዚህ መልኩ አዘጋጅቼ ጨርሻለሁ። አሁን ወደ ማቁላላቱ እንሄዳለን። እሺ ጓደኞቼ እሳቴን አብርቼ ድስቴን ጥጃለሁ። በመጀመሪያ ድስቱ ትንሽ ሞቅ ሲል ዘይት ነው አስቀድሜ የምጨምረው። ያንን የማደርግበት ምክንያት ደግሞ እንደ ሀገር ቤት ሽንኩርት አይደለም። የዚህ ሀገር ሽንኩርት በጣም ብዙ ውሃ ይወጣዋል። ስለዚህ መጀመሪያ ሽንኩርቱን ብቻ እንደ ሀገር ቤት መጥበስ ወይም ደግሞ ማቁላላት አልችልም ማለት ነው። በጣም ብዙ ውሃ ስለሚያወጣ ያንን ለመቀነስ መጀመሪያ ምንድን ማረገው ዘይቴ ሞቅ አረግና ከዛን ሽንኩርት ነው የምጨምረው። ያው የሀገር ቤት ቢሆን መጀመሪያ ሽንኩርቱን በደረቁ ከታሸ በኋላ ከዛም በበርበሬ በደንብ ይታሻል። ከዛ በኋላ ነው ዘይት የሚገባው። እኔ ግን ያንን ውሃውን ለመቀነስ ስለምፈልግ ለዛ ነው ዘይት አስቀድሜ የምጨምረው። እና አሁን ድስቴ ሞቅ ስላለልኝ ዘይት ጨምራለሁ። ያው ዶሮ ስለሆነ ዘይት ትንሽ በዛ ማለት አለበት፣ ብዙም ሳይሆን። እሺ ጓደኞቼ ዘይቱ ሞቅ ስላለ ቅድም ከትፌ ያዘጋጀሁትን ሽንኩርት እጨምራለሁ ማለት ነው። ሽንኩርቴን አሁን ጨምሬያለሁ። በደንብ አድርጌ እዚህ ጋር ከዘይቱ ጋራ እጠብሰዋለሁ። እሺ ጓደኞቼ ሽንኩርቴን አብስዬ ተመልሼ እመጣለሁ፣ ቪዲዮ እንዳይረዝም። እንግዲህ።
ጓደኞቼ፣ እንደምታዩት ሽንኩርቱ በዚህ መልኩ እያቁላላው ነው። ውሃውንም እየጨረሰ ነው። ቅድም ሞልቶ የነበረው ሽንኩርት አሁን ወርዶ በዚህ መልኩ እየበሰለልኝ ነው ማለት ነው። ውሃውን በደንብ መጦ ድርቅ እስኪል ድረስ ነው ማቁላላት ያለብን። እንደነገርኳችሁ ዘይቱን አስቀድሜ የጨመርኩትም ብዙ ውሃ እንዳይተፋ እና ጊዜ ለመቆጠብ ቶሎ እንዲበስልኝም ጭምር ነው። ድስቱ እንዳያርባችሁ በጣም መጠንቀቅ አለባችሁ። እንዲበስል ከድናችሁ ስትተዉ በየደቂቃው እየከፈታችሁ ማየት check ማድረግ አለባችሁ እንዳያርባችሁ። እሺ ጓደኞቼ፣ ይህን ያህል ካበሰልኩኝ በኋላ እንደምታዩት ውሃውን ጨርሶ ዘይቱን መጥፋት ጀምሯል። አሁን ነጭ ሽንኩርትና ዝንጅብል ጨምራለሁ። 2 ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብል ማለት ነው። አንድ ላይ ነው የፈጨሁት። እሱን ጨምራለሁ። አንድ ላይ አበስላለሁ ከሽንኩርቱ ጋር ትንሽ ማለት ነው። በኋላም ደግሞ ልክ ሊያልቅ ሲል አሁን በደንብ ሲታሽ ከሽንኩርቱ ጋር ከበርበሬው ጋር በደንብ ሲቁላላ የዝንጅብሉና ነጭ ሽንኩርቱ taste ስለሚጠፋ በኋላ ላይም ልክ ልንጨርስ አካባቢ ላይ እንጨምራለን ማለት ነው። ያው ዶሮ ወጥ እንግዲህ ዋናው ቁሌቱ ስለሆነ ቁሌቱን በደንብ አርጋችሁ እሽት አርጋችሁ ማቁላላት አለባችሁ፣ ሽንኩርቱ እስኪጠፋ ድረስ ማለት ነው። በደንብ መቁላላት አለበት። በኋላ ማዕድ ላይ ሲቀርብ ሽንኩርቱ መታየት የለበትም። እሺ ጓደኞቼ፣ ይህን ያህል ካበሰልን በኋላ አሁን የምንጨምረው በርበሬ ነው። 2 ጭልፋ የሚሆን በርበሬ ነው። አንድ ያልጨምርም፣ እያየው ነው የምጨምረው። እንደ አስፈላጊነቱ ማለት ነው። በርበሬውን ከጨመርን በኋላ በደንብ ነው የምናቁላላው። መቁላላት አለበት ውሃ ሳይገባ በደንብ ከሽንኩርቱ ጋራ። በርበሬውን ሁሉንም የተጠቀምኩት በነገራችን ላይ እና እዚህ ጋር በደንብ አድርጌ በደረቁ አሽቼ አቁላላለሁ። ድስቱን እንዳያርብኝ በጣም መጠንቀቅ አለብኝ። እና ደግሞ ከጎን ውሃ ማፍላት፣ የሞቀ ውሃ ማዘጋጀት አለባችሁ። ቁሌቱ ከበሰለ በኋላ እየከለሳችሁ ጠብ ጠብ እያደረጋችሁ ነው የምትሄዱት። አሁን ሳይሆን ሲበስል። በርበሬውን ከጨመራችሁ በኋላ ቶሎ ሊቃጠልባችሁ ስለሚችል መጠንቀቅ አለባችሁ። እጃችሁ ሳታነሱ በደንብ እሽት አድርጋችሁ ማቁላላት አለባችሁ፣ ዘይት እስከሚተፋ ድረስ ማለት ነው። ድስቱ እንዳይዝባችሁ በጣም መጠንቀቅ አለባችሁ። እዚህ ጋር ደጋግሜ የነገርኳችሁ ነው። ምክንያቱም ድስቱ ትንሽ እንኳን ከያዘ ጣዕሙ ዶሮ ይበላሻል። በፍጹም መቃጠል የለበትም፣ ያቀረናባችኋል። እሺ ጓደኞቼ፣ እንደምታዩት ቁሊቴ በዚህ መልኩ እየደረሰልኝ ነው። አሁን ምንድነው የምጨምረው? ኮሮሪማ አንድ ማንኪያ ጨምሬ አንድ ላይ ትንሽ አበስለዋለሁ። እንደምታዩት አንድ የሻይ ማንኪያ ኮሮሪማ ጨምሬያለሁ። እንግዲህ እንደምታዩት ቁሊቱ እየደረሰ ነው። እንደምታዩት ቁሊቴ በደንብ እንደምፈልገው በስሎልኛል። በደረቁ በዚህ መልኩ አሽቼ አብስያለሁ ማለት ነው። ዘይቱም እየተፋ ነው ያለው። ምንድነው የማደርገው ከዚህ በኋላ? ውሃ መከለስ ነው። በአንዴ መጨመር ሳይሆን step by step ጠብ ጠብ እያደረጋችሁ መከለስ ነው ያለባችሁ ውሃው ማለት ነው። እንደነገርኳችሁ የፈላ ውሃ ያስፈልጋችኋል። እንዲህ ጠብ እያደረጋችሁ እያለሰለሳችሁ ነው የምትሄዱት እንጂ በአንዴ አትጨምሩም ውሃ። እንደዚህ ጠብ ጠብ እያደረጋችሁ መጨመር ነው ውሃ። እንደዚህ እያደረግን ውሃችንን እያለሰለስን እየከለስን እንሄዳለን ማለት ነው። ውሃ ስንጨምር ከጎን እየጨመርን እናሸዋለን። እኔ ቪዲዮ እንዳይረዝም በመሀል በመሀል ቆረጥ ቆረጥ እያረኩ ነው እያሳየኋችሁ ያለሁት።
ዋና ዋናውን ነው የማሳያችሁ። ያው ውሃ እየከለሳችሁ መሄዱ አይከብዳችሁ። ቅድም ድርቅ ብሎ የነበረው ቁሌት ለስለስ እያለልኝ ነው። በዚህ መልኩ ከለሩ ራሱ በጣም ያምራል። እንደምታዩት ነው ከለሩ። አያችሁ፣ ቁሌቱን በደንብ አድርጌ አሽቼ ስላዘጋጀሁት ገና ውሃ ስጨምር ወዲያው ነው ዘይቱ ወደ ላይ እየወጣ ያለው፣ በደንብ ስለበሰለ ማለት ነው። አያችሁት ሽንኩርቱ ራሱ እንዴት ታሽቶ ሙክክ እንዳለ አያስታውቅም ሽንኩርቱ። ቁሊቱ ለምንድን ነው በደንብ ሲታሽ በርበሬም የማቃጠሉን ስሜት ይቀንሳል እና በደንብ መታሸት አለበት ቁሊቱ ነው የምላችሁ። ለጣዕሙ ለሁሉም ነገር ዋናው ነገር ቁሊቱ ነው። ቁሊቴን ይሄን ያህል ከልሻለሁ። ከዚህ በላይ ውሃ አልጨምርም። ከዚህ በላይ እንዲቀጥን ስለማልፈልግ ማለት ነው። እናንተ ግን መጨመር ትችላላችሁ። ግን ብዙ መቅጠን የለበትም ዶሮ ወጡ ማለት ነው። በኋላ ላይ መረቁ በዚህ መልኩ ቢሆን አሪፍ ይሆንላችኋል። እሺ፣ ቅድም እንደነገርኳችሁ መጨረሻ አካባቢ ላይ ነጭ ሽንኩርትና ዝንጅብል ድጋሚ ጨምራለሁ ብያችሁ ነበር። እኔ ይኸው አንድ ማንኪያ እዚህ ጋር ስደርስ እጨምራለሁ ማለት ነው። ይህን step እናንተ ከፈለጋችሁ መዝለል ትችላላችሁ። ዶሮውን ከመጨመሬ በፊት ነው የምጨምረው። እንግዲህ ቅድም የጨመርኩት ብዙ ሰዓት ስለተቁላላ፣ ሽንኩርቱ ጋር ከቁሊቱ ጋር በደንብ ለብዙ ሰዓት ስለተቁላላ taste ኡ ጠፍቷል ማለት ነው። አሁን ደግሞ ሲጨመር አሪፍ ያደርገዋል። ለዛ ነው እንጂ አለመጨመር ትችላላችሁ። እዚህ ጋር ማለት ነው። መጨረሻ ላይ ግን ብትጨምሩት አሪፍ ያደርግላችኋል። እንደምታዩት ቁሌታችን አሪፍ ሆኖ ደርሶልናል ማለት ነው። አሁን ዶሮዬን መጨመር፣ ቅድም አጥቤ ያዘጋጀሁትን ዶሮ መጨመር ነው። እሱን የቀረኝ። በጣም ቆንጆ የሚያምር ቁሊት ሆኗል። በጣም ያምራል፣ ያስጎመጃል። እንግዲህ እንደምታዩት ቁሌታችን አሪፍ ሆኖ ደርሶልናል። አሁን የምጨምረው ዶሮውን ነው። ዶሮውን ቅድም አጥቤ ዘፍዝፌ አዘጋጅቻለሁ። በጣም አሪፍ አድርጌ አጥቤዋለሁ። አሁን እሱን ነው የምጨምረው። ውሃውን በደንብ ጭምቅ እያደረግኩኝ በዚህ መልኩ ዶሮዬን አስገባለሁ ማለት ነው። ውሃውን በደንብ መጭመቅ አለብን።
ውሃውን ጭምቅ ጭምቅ እያረኩኝ በእጄ ያዝ ያዝ ሳደርገው ውሃው ከውስጥ ይወጣል በቀላሉ። በዚህ መልኩ እንግዲህ ዶሮአችንን የበለትነውን ዶሮ እንጨምራለን ማለት ነው። እናንተ ቆዳውን አለመጠቀም ትችላላችሁ። እኔ ግን በጣም ነው ቆዳውን የምወደው። ከልጅነቴ በጣም ነው ቆዳውን የምወደው። በዓል ጊዜ ምናምን እኛ ቤት ዶሮ ሲሰራ እማዬን በጣም ማለትም ማንም ሰው ቆዳ እንዲበላ አልፈልግም፣ እኔ ብቻዬን እንድበላ ማለት ነው። እሷም ስለምታውቅ ያው መጀመሪያ ልክ ስታዘጋጅ ቆዳውን ለእኔ ነው የምታስቀምጥልኝ። በጣም ነው የምወደው ለማለት ነው ቆዳውን። እና እኔ ቆዳውን ጨምራለሁ። አጥቤ በደንብ አድርጌ በቢላ ቆዳውን ምንድን ነው እላዩ ላይ ያለውን ስብ ፈግፍጌ አንስቻለሁ። እንደምታዩት ንጹህ ነው ቆዳው፣ ይታያችኋል። በደንብ አድርጌ አጥቤዋለሁ፣ እጨምራለሁ። እናንተ ግን ካልፈለጋችሁ አለመጨመር ትችላላችሁ። እዛን ቀስ እያልን እንደዚህ እናማስላለን። እሺ ጓደኞቼ፣ እስከዚህ ሰዓት እየተከተላችሁን እያያችሁን ስለሆነ በጣም አመሰግናለሁ። በመሀል ደግሞ subscribe ያላደረጋችሁ subscribe አድርጉ። ሁልጊዜ የምሰራው አዲስ ቪዲዮ ስለቅ መጀመሪያ እናንተ ጋር እንዲደርስ ደግሞ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። እንግዲህ የዶሯችንን መጨረሻ ለማየት እስከ መጨረሻው ድረስ ተከታተሉ። በነገራችን ላይ የዚህ ሀገር ዶሮ ለመብሰል ምንም ጊዜ አይፈጅም፣ ወዲያው ነው የሚበስለው። ፍሪጅ ውስጥም ስለሚቆይ ይመስለኛል ምንም ጊዜ አይወስድም፣ ወዲያው ይበስልልናል ማለት ነው። እንግዲህ እንደምታዩት ዶሮው እየበሰለልን ነው። ስታማስሉ ዶሮ ከጨመራችሁ በኋላ እንዳይፈረካከስባችሁ ቀስ እያላችሁ እንደዚህ እያረጋችሁ ማማሰል አለባችሁ፣ እንዳይሰባበር ዶሮ ማለት ነው። ጥንቃቄ ያስፈልጋል። እዚህ ጋር አይብ እያዘጋጀው ነው። እዚያ ጋር ደግሞ እንቁላል እየቀቀልኩኝ ነው። እንግዲህ እንደምታዩት ዶሮአችን እየደረሰ ነው። የቀረንን ቅመማ ቅመሞችን እንጨምራለን። መከለሻ፣ ጨውና ቅቤ ነው የቀረን፣ እነሱን እንጨምራለን ማለት ነው። በነገራችን ላይ እዚህ ጋር ውሃ መከለስ የምትፈልጉ ከሆነ ትችላላችሁ። እኔ በዚህ መልኩ ስለምፈልግ ነው። እናንተ ግን በምትፈልጉት መጠን ውሃ መከለስ ትችላላችሁ ማለት ነው። እዚህ ጋር ስትደርሱ እሺ፣ እኔ አሁን መከለሻ ጨምራለሁ፣ አንድ ማንኪያ። አንድ የሻይ ማንኪያ ነው የጨመርኩት እና ጨውም እንደ መጠኑ እያያችሁ ያው መከለሻ መቼስ ሽታውን ታውቁታላችሁ። በጣም ደስ የሚል ሽታ ነው ያለው። እና አሁን የምጨምረው ቅቤ ነው። ቅቤ አንድ ማንኪያ ብቻ ነው የምጨምረው። ደግሞ ፍሪጅ ውስጥ ስላቆየሁት፣ ፍሪጅ ውስጥ ስለነበረ ነው እንደዚህ የሆነው። እናንተ ከዚህ በላይ ከፈለጋችሁ ቅቤ 2 ማንኪያ የፈለጋችሁትን ያህል መጨመር ትችላላችሁ። እኔ ግን ከዚህ በላይ ቅባት እንዲበዛ ስለማልፈልግ ለዛ ነው አንድ ማንኪያ ብቻ የምጨምረው። እንደምታዩት በጣም ቆንጆ የሆነ color ሆኖ ወጥቶልናል። ዶሮ በጣም ያምራል። እናንተም እንደወደዳችሁት ተስፋ አደርጋለሁ። አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ ደግሞ በ comment መስጫ ላይ አስቀምጡልኝ። እንዲሁም ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ subscribe ማድረግ አትርሱ። አመሰግናለሁ። የዶሮ ሽታ፣ የመከለሻው፣ sorry፣ የመከለሻው የቅቤው ሽታ ቤቱን በጣም ሞቅ አድርጎታል። በጣም ደስ የሚል ሽታ አለው። እንግዲህ ጓደኞቼ እንደምታዩት ዶሯችን በዚህ መልኩ አሪፍ ሆኖ ደርሷል ማለት ነው። አሁንም አድርገው ዶሮ ማነው እንቁላል መጨመር ነው። የቀቀልኩትን እንቁላል ልጬ እጨምራለሁ ማለት ነው። እሺ ጓደኞቼ፣ አሁን እንቁላሌን እንደዚህ ሰንጠቅ ሰንጠቅ አረገና ወደ ውስጥ የዶሮ መረቅ እንዲገባልኝ እንቁላሌን አስገባለሁ ማለት ነው። እንግዲህ ጓደኞቼ ዶሮአችን ይህን ይመስላል። አብረን የሰራነው ዶሮ በጣም ቆንጆ የሆነ ቆንጆ ሆኖ ወጥቶልናል ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። በጣም ቆንጆ የሚያምር ያው እንደምታዩት ማለት ነው። መጎረር አይሆንብኝና በጣም ነው የሚያምረው። እና ጓደኞቼ ትክክለኛ የሀገር ቤት ባህሉን ያለቀቀ የዶሮ አሰራር ነው ያዘጋጀ ነው። በጣም እናንተም እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁት share፣ like በማድረግ ለሌሎች እንዲደርስ አድርጉ። አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። እሺ ጓደኞቼ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።